ልጆች ከመብላት ከመጠጣታቸው ውጪ በስለዋል ወይ፣ ምን እያወቁ ነው? በእድሜሽ ማወቅ የሚገባሽን ነገር እያወቅሽ እንድትሄጂ አይሰራም። ገብቶሻል? ሰው ዝም ብሎ ሊበስል አይችልም። ገብቶሻል? የምታወሪው ላይ የምትኖሪው ላይ ምናምን ተሰርቶበት ነው። ሰው እኔ አሁን ለምሳሌ ያለ እድሜው የበሰለ ሰው ካየው ወይ በተፈጥሮ አንድ የተሰጠው ጸጋ አለ፣ ግን ቤተሰብ እዛ ነገር ላይ የሆነ ነገር ጨምሯል።
Contribute አድርጓል።
ገብቶሻል? ኃላፊነት የሚሰማው ሰው ካየሽ so
ለምሳሌ አልተሰራብንም ስትል ወደ ቤተሰብ ነው የምጠቁመው፣ ወደ ትምህርት ቤት ነው የምጠቁመው? ወደ አሁን እሷ እናቶች ጋር ነው አይደለ?
አይደለም፣ ወደ የትም አይደለም የምጠቁመው። እኔ ወደ የትም አይደለም የምጠቁመው።
Basically እናቶች ጋር ስትመጣ concern ስላለኝ ነው። እናቶች አሁን እኔ ለምሳሌ ልጆች የ10 ዓመት እስኪሞላቸው ድረስ ዳቦ ቤት መላክ ፈራ ነበር፣ እንትን መላክ ፈራ ነበር። ግን ደግሞ ወጥቼ የ7 ዓመት ልጅ የሰው ጫማ ጠርጎ ለእናቱ እንጀራ ይዞ ሲገባ አያለው እና የሆነ ነገር እኔ ጋር wrong እንደሆነ አውቃለሁ። ግን ሄጄ የ10 ዓመት ልጄን እንደዚህ ስራ አልለውም። አሁንም እድሜያቸው እየሄደ እየሄደ እንኳን ማለት ነው ደፍሬ ያንን ነገር ለማድረግ ፈራለሁ። Still protective የመሆን ነገር አለን። ብዙ ምክንያት እንሰጣለን።
አይ ነው፣ እኔ ደግሞ መሰለሽ ስለ ስራ አይደለም።
እሱ እኮ ጉዳት ነው የምልሽ።
እኔ ስራ ቤት ውስጥ ይሄ በእድሜያቸው ገብቶሻል፣ ጫና ሳያሳድር የሚሰራ ስራ ችግር የለውም።
እሱ ጉዳት
ከልጆቻችን ጋር ግን በአንዳንድ ጉዳዮች ላይ ቁጭ ብለን ስናወራለን ወይ?
table talk ምናምን።
ገብቶሻል? ሁልጊዜ ቅድም እንዳልኩሽ ነው። በቃ ህፃን ነሽ ፖፖ ላይ ተቀመጣችሁ ምናምን ተብሎ ሲባል ስለ ብስለት ነው ዞሮ ዞሮ issue።
አዎ።
So ህፃናት ወይም ደግሞ ህፃናት ተብሎ እስከሚታሰቡበት ኤጅ አለ ደግሞ ስለ አንዳንድ ጉዳዮች ቤተሰብ ቢናገርም ባይናገርም ወደውም ሆነ ሳይወዱ ስለ አንዳንድ ነገሮች ጆሯቸው ይሰማል፣ አይናቸው ያያል። ገባሽ? መምረጥ መስማት ያለባቸውን ማየት ያለባቸውን መምረጥ እንዳለ ሆኖ ደግሞ የሆነ ቦታ ላይ ሴት ልጅ ምን ማወቅ አለባት፣ ወንድ ልጅ ስለ እንደዚህ አይነት ጉዳዮች ምን ሊነገረው ይገባል። በጣም ብዙዎቻችን አያሳስበንም። ልጄ እንቁላል በላ ወይ፣ ርቦታል ወይ፣ ጫማው አለቀ ምናምን ነው የብዙዎቻችን ጭንቀት። ሰው እንደዚህ እፍፍ እያልሽ ምንም ነገር እንዳይነካው የምታሳድጊው ልጅ ስለ ህይወት ማወቅ የሚገባውን ነገር በሆነ እድሜ ሳያውቅ የሆነ እድሜ ላይ ይደርሳል ማለት ነው።
እም።
ቅድም እንዳልሽው ሴቷም ከሆነች እንደዚህ አይነት ነገር ውስጥ ትገባለች፣ ወንዱም ደግሞ አጥፊ ሆኖ ይከሰታል።
አዎ።
So መብሰል እኛም የምንሰራበት ነው፣ ግን ቤተሰብ ደግሞ የበለጠ አብልጦ ሊሰጥሽ የሚችል ነገር ነው። ከማውራት ሊጀምር ይችላል፣ ከማንበብ።
አሁን እንደነገርኩህ ቅድም 24 ዓመት፣ በ24 ዓመቱ ነው ፖፖ ላይ ነው ያለችው የሳሚ እናት። 24 ዓመት ማለት ደግሞ ከዩኒቨርሲቲ መውጫ ጊዜ ነው ብዬሻለሁ። ዩኒቨርሲቲ ውስጥ ደግሞ በጣም ብዙ ነገር ነው የምትማረው።
ተመርቋል እንጂ። Yeah.
ስለ ህይወት ብዙ ብዙ ግንዛቤዎችን አግኝተህ የምትወጣበት ሰዓት ነው እንጂ እሽሩሩ የምትባልበት ጊዜ አይደለም። ከወጣ በኋላ ማለት ነው።
አዎ።
ቤተሰቦችን ስለማገዝ፣ ራስህን ስለማቋቋም ምናምን ማሰብ አለብህ እንጂ ቁጭ ብለህ የታክሲ ብር የምትለምንበት ጊዜ አይደለም 24 ዓመት። እኔ ተናድጄም እኮ ነው እውነት እንደዛ ያልኩት። ብዙ በቃ graduate ካደረግን በኋላ እንደገና ከዜሮ ወደ ህፃንነታቸው ተመልሰው አባዬ እማዬ የሚሉ ሰዎች ያናድዱኛል።
ወደ ቤት
እና ዩኒቨርሲቲ ውስጥ ይሄ ባዮሎጂ ምን ምን ተምረሽ ከዛ እዛ ጋር construction ተምረሽ ከወጣሽ ኢንጂነር የሚለውን ስም ይዘሽ ወጥተሽ እንደ ህፃን ልጅ ማሰብ በጣም ከባድ ነው። ቁጥር 24 ዓመት በቃ እኔ ለአንድ ወጣት ለሴትም ለወንድም በቃ በቂ ነው።
በቂ።
ስለ ህይወት በደንብ ግንዛቤ ሊኖረው ይገባል።
ግን አሁን ሙሌ እንዳለው ነው የሚስማማው። Family ትልቁን ኃላፊነት ይወስዳል ብዬ ደግሞ አስባለሁ። ምክንያቱም base ያስፈልጋል። አሁን ለምሳሌ 14 እና 15 ዓመት ያለፈ ሰው እሱ ከመብላቱ ትምህርት ቤት ከመሄዱ ባለፈ ወደፊት ጥሩ ወንድ፣ ወደፊት ጥሩ ባል፣ እህቱን የሚያከብር ሚስቱን የሚያከብር ለመሆን በአቅሙ feed መደረግ አለበት።
ግን ቤተሰብ ብቻ እኮ አይደለም የሚያሳድገው።
ገባሽ? ስለ relation ምንም ግን እሱ ትልቁ አስተዋጽኦ ይይዛል ነው።
No, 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 no፣ እኔ ግን በሱ አልስማማ።
ለምን መሰለሽ?
ለምን እንደማልስማማ ልንገርህ።
እሺ
ቤተሰብ፣ ህብረተሰብ፣ ትምህርት ቤት እነዚህ ነገሮች ሁሉ እያየ የሚያድግ ልጅ ምርጫ አለው። አሁን እኛ የማናውቀውን ነገር እነሱ ያውቃሉ እኮ፣ እናውቃለን አይደለም? እሱ በ14 ዓመቴ ቤተሰቦች አይንገሩኝ እንጂ አውቃለሁኝ ብሏል።
ስለ አንዳንድ ጉዳዮች በደንብ ያውቃል።
አዎ፣ ከየት ያወቀ? ትምህርት ቤት expose ይደረጋል።
አዎ።
ከመዓት አይነት ሰው ጋር ነው የሚመጣው።
ልክ ነው። ሰው የሚማረው ከቤተሰቡ ነው፣ ከትምህርቱ ነው፣ ከብዙ ነገር ነው።
ሰው እየለፋ ሰው የሚኖርበት ሀገር ነው ያለ ነው።
Of course
ከቤት ገና ውጭ ስትሄድ ምንም እኮ reminder አያስፈልግም። ከቤት ስትወጣ የ7 ዓመት ልጅ ጫማ ሲጠርግ ታገኛለህ። ከቤት ስትወጣ አይደለ ወያላ ሆኖ ሲሰራ ታገኛለህ።
ግን መስመር እንዳንስት ይሶ ምን መሰለሽ፣ መስመር እንዳንስት ደግሞ family ትልቁን አስተዋጽኦ ይወስዳል። ሰው ሲማር ለምሳሌ ከ family ው ከቤተሰቡ ከብዙ ነገር ይወስዳል፣ ከብዙ ነገር ይማራል።
አይደለም፣ አይ
ሰው የሚማረው ከብዙ ነገር ነው።
እና እኔ ምርጫ ነው ነው የምለው።
Of course ነው።
ግን ምን መሰለሽ፣
ቤተሰብ ያንን ሊያደርግ ይችላል። ነገር ግን ማለት ነው እስከ 24 ዓመት ድረስ ቤተሰብ ሊያስተምር አይችልም።
ትልቁን percent እስከ 24 አላልኩም። Base መያዝ ያለበት 14
ኧረ ምን መሰለሽ
ሲጀምር ወንዶች ብዙ
በኋላ ነው።
ትልቁ point ጽዬ እንደሱ
ነገር ከቤተሰብ ነው እንደ የሚማሩት።
እሱን እኮ ነው የምለው።
አይደለም።
ውጭ አይደል እንዴ ተምራችሁ የምትመጡት?
አይ እንደሱ እንዳለ
አዎ፣ ኳስ ሲጫወቱ፣
ቤተሰብ
ሆኖ ማወቅ ያለብንን ደግሞ
ጓደኛ ስትይዙ
አዎ።
ይኸውልሽ፣ ማወቅ ያለብንን ደግሞ ገና ከመሰረቱ ገና ቤት ውስጥ እያለን ደግሞ እነሱ feed ካደረጉን ከዛ ከወጣን በኋላ ብዙ አይቸግረን።
አይ እሱን እንትን ያላልኩበት ምክንያት የገጠር ልጅ እያረሰ ምን እያለ አይደለም ምን ኃላፊነት የሚወስደው
እኔ ደግሞ
Of course ያን
እኛው ሀገር የትኛውን ቤተሰብ ነው የምታወሩት?
ለምንድን ነው you see በቃ አሁን አመጣሽ ይኸውልሽ፣ እኛ ከተማ ውስጥ ልጆችን ማቀማጠል እንደ መጥቀም ነው የሚቆጠረው። ለምሳሌ እቃ አታጥብም፣ ገብቶሻል? ምን በወጣት እሷ እቃ የምታጥበው? የበላችበትን እቃ ሂደሽ ማድ ቤት አስቀምጪ ማለት ልፋት ነው። So ወይ ሰራተኛ ይኖራል ወይ እናት ነች ያንን ነገር የምታደርገው። ገብቶሻል? So ልጆችን ልጅ ናቸው ብሎ የምታስቢበት እድሜ ሊገደብ ይገባል ነው የምልሽ። ገባሽ?
እሱን
እኔ አሁን ቤት ውስጥ አንዳንዴ የእውነት ነው የምነግርሽ ለአንዳንድ ጉዳዮች እንዴ ይህንን ነገር ልነግሩኝ እኮ አይገባም የምልበት አጋጣሚ አለ። ለምን ቤተሰብ አንቺን ልጅ ነች ልጅ ነሽ ብሎ የሚያስበው ነገር መቆም መቻል አለበት። ከሆነ ጊዜ በኋላ አንቺ እንዳልሽው ሰው ለእርሻ ከተሰጠ እርሻውን manage ያደርጋል አይደል? ከብቶች እንዲጠብቁ ስላደረጓቸው ከብቶቹን ጅብ እንዳይበላ ተኩላም ከመጣ እንዴት አድርገው ማሽላውንም እንደሚጠብቁት ያውቁታል። So እዚህም እኛ የከተማ ኑሮ ውስጥ ማለት ነው ምን ሊመታን እንደሚችል ህይወት ውስጥ የሚመጣ ነገር አይታወቅም አይደል? ምን በሆነ እድሜ ላይ ሊገጥመን ይችላል። በተለይ ስለ ሴቶች ነው በነገራችን ላይ የምናወራው። ወንዶች እንዳልሽው ብዙ ነገር ከውጭ ልንሰማ ልናይ እንችላለን። ሴት ግን እናት በእኛ community ውስጥ መቼ የወር አበባ ልታይ እንደምትችል አፍራ አታወራት። ገባሽ? ለመጀመሪያ ጊዜ ስታይ ትደነግጣለች። ገብሻላ? በጣም ትንሹ ነገር እንኳን አይደረግም።
ግን አሁን modernized family እየመጣ ስለሆነ ይሄ ነገር እየተቀረፈ መጥቷል።
አዎ፣ አሁን ያለው ጋር በጣም ልጆቹም
ቀስ እያለ ምናምን።
አሁን የምትላቸው
ጠያቂዎች ናቸው።
የድሮ ነው ትንሽ strict።
ነገሮች
Yeah።
እኔ እንዲያውም የእሷ ምልከታዋና ስላቁ more የመሰለኝ ወንዶቹ ላይ ሳይሆን እናቶች ላይ መስሎ የታየኝ፣ because እኛ የምናበዛው የምንሄድበት ቅድም እንዳልከው የምንሄድበት extent አለ። ብዙ ጊዜ እናቶች ለወንድ ልጆቻቸው የተለየ ቦታ አላቸው። አብዛኛውን ጊዜ ተፈጥሯዊም ነው አብዛኛውን ጊዜ፣ እና በጣም protective ናቸው ከመጠን በላይ። እና የእሷ ስላቅ ይሄንን protective የሆነውን የምናበዛውን ነገር በስላቅ ነው እዚህ ጋር ገደብ ሊኖረው ይገባል ብላ የተናገረች ነው ይመስለኝ እንጂ ልጆቹማ ወደድንም ጠላንም ከኛ በላይ የሚያውቁ ናቸው። ያውም በ social media ዘመን እያለን ዛሬ፣ ድሮ እንኳን ምንም ነገር በሌለበት ጊዜም ቢሆን ከኛ በላይ እንደሚያውቁ ይታወቃል ለማለት ፈልጌ ነው።
አዎ
ስሚኝማ፣ ቅድም የልጅሽን ስም እውነት ነው ያልሻት?
እውነት።
ምክንያት አለሽ?
አዎ፣ መቼም ብድግ ብዬ እውነት አልላትም።
አሁን አእምሮዬ ላይ ለምን አልሻት?
ልጄን እውነት ያልኩበት ምክንያት ምን መሰለሽ? ሰው ማለት ነው ለራሱ ሀቅ ቆሞ ይከራከራል። ማለት ብዙ ጊዜ ሰምታችሁ ታውቃላችሁ። ይህማ ሀቄ ነው ምናምን የእኔ ጉዳይ ነው የማይደራደርበት ነገር አለ። እና ልጄ ማለት ሀቅ ልላት አልችልም፣ እውነት የሆነ ነገር ነው እና እኔ ህይወቴን ምሰጣት ናት። አሁን ለምሳሌ አንድ ምሳሌ ልንገርሽ። የልጅ አባት ምን አለኝ መሰለሽ? እኔ ላመንኩበት እውነት ብቻ ነው የምኖረው፣ ማንም ሰው ሊያስገድደኝ አይችልም ምናምን አለ። እኔ ደግሞ ያመንኩባት እውነት ልጄ ናት። ስለዚህ አሁን ህይወቴ ሙሉ ሀቄ የእኔ ናት ብዬ ማስባት እና የእኔ እውነት ናች እሷ። ልክ ሁሉም ሰው ለራሱ እውነት አይደል የሚኖረው? ለዛ ነው እንደዛ ያልኳት። ሀቄ ናት፣ የእኔ ናት።
በጣም ደስ ይላል። በጣም ጥልቅ ትርጉም ያለው ነገር ነው በነገርህ ላይ። እና ልጅቷ በጣም እሷ ከእድሜዋ በላይ ነው የምታስበው አይደል? በጣም mature ናት። እግዚአብሔር ያሳድግልሽ ልጅሽን፣ እንግዲህ የምትመኘውን ነገር በሙሉ ያሳካልሽ።
አሜን። መርቀኝ እንጂ ምን ነው የወለደ
እግዚአብሔር ያሳድግልሽ።
እኔማ እመርቅሻለሁ በደንብ እንጂ። አይ ዋናው ቁም ነገር ምንድን ነው? አውቀንም ሆነ ሳናቅ የምንሸወድበት መንገድ አለ። ገብቶሻል? ሰዎች ቅድም እንዳልሽው ፍቅር ይዟቸው ብቻ አይደለም ወደዚህ አይነት ህይወት ውስጥ የሚገቡት። ቅድም ትልቁ ህልሜ ምንድን ነው? ልጄ በእንደዚህ አይነት ህይወት ውስጥ እንዳታልፍ ነው የምፈልገው ያልሽው point ነው። So ያ ምንድን ነው? ሰዎች ፍቅር ይዟቸው በራሳቸው ውሳኔ እዛ መንገድ ውስጥ ወድቀው መጨረሻ ላይ ከበድ ያለ የህይወት መስመር ውስጥ ይገባሉ። At the same time ደግሞ እየተቀለደ እየተሳቀ እዚህ ነገር ውስጥ ይወደቃል። በመጠጥ these days ደግሞ ማለት ነው በግልጽ አናወራውም እንጂ በግልጽ ከተማው ላይ የሚደረጉ ነገሮች አሉ። ገብቶሻል? የተለያዩ አይነት መድኃኒቶች ሰዎች ይጠቀማሉ። አውቀሽም ሆነ ሳታቂ ወይ በጓደኛ pressure ሀሺሽ፣ መጠጥ ምናምን ይጨመርበታል።
በተለይ በየትምህርት
So ሰዎች እንደዚህ አይነት ነገር ውስጥም ጥልቅ ብለው ይገባሉ ሳናቀው ማለት ነው። So ትዳር ውስጥ ብቻ የሚፈጠር ነገር አይደለም፣ ከውጭ የምንጠበቅበት ነገር ነው። ግን አንቺ ላይ ስለሚያምር አንቺ መርቀሽ ዝግኛ እኛ እንደዚህ አይነት ነገር እንዳይገጥመን
ያ እንደነገርኳችሁ ስለ ትዳር ብዙ አላወራም።
አዎ፣
Social media ችን ላይ ብዙ የትዳር መምህራኖች አላገቡም።
ራሳቸው ሳያገቡ ነው የሚያወሩት።
እኔ እሱን እንትናለው ግን single
እኛ እንጨምራለን።
theory ነው የሚያወራው።
mom ሰዎች single mom እንዳይሆኑ relationship ላይ ሆነው ማለት ነው በቃ ሳይጋቡ ሴክስ አለማድረግ ነው። በቃ በንፋስ አይረገዝም።
ትልቁ
ስለዚህ በቃ ትዳር ላይ ነው መደረግ ያለበት።
ራሳችሁን አክብሩ።
ልክ አሁን ልጄን ሰዓት በድንግልናው እንድታገባ እንደምፈልገው ሁሉ ሁላችንም ይሄ ያንን ነገር ማድረግ አለብን ብዬ አስባለሁ።
ትልቅ መልዕክት።
በጣም ትልቅ ነገር ነው።
እውነት ነው ያሳድግልሽ።